ሰላም ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታዬን ይድረሳችሁ። ሰላማችሁ እንደ ምድር አሸዋ ብዝዝት ትርፍርፍ ይበልልኝ። እኔ እግዚአብሔር ይመስገን ደህና ነኝ። ለዚህ ሰዓት ላደረሰን አምላካችን ክብር ምስጋና ይድረሰው። እውነት አንድ የሆነች comment ያስቀመጠችልኝ ልጅ ነበረች እና ከልብ አመሰግናለሁ የኔ ቆንጆ። እውነትን መናገር እና የተጣመመን ለማስተካከል መጋጋጥ ያው ብዙ ዋጋ እንደሚያስከፍል እናውቃለን። ስለምታበረታችኝ ከልብ አመሰግናለሁኝ። ግን ሌሎቻችሁም ሀሳብ አስተያየታችሁን ስጡልኝ። አንዷ ግን ምን አለችኝ በቀደም comment ላይ፣ አንቺ ከሌን የምትናገሪማ ከሆነ እንደውም subscriber ኤን አነሳለሁ አለችኝ። የኔ ቆንጆ፣ subscriber ሽን አንድ ብቻ አይደለም ሁለት ሶስት አራት subscribe ማንሳት ምቺ ከሆነ ማንሳት ትችያለሽ። እኔ ግን እውነትን ከመናገር ወደኋላ ምንም የሚያስቀረኝ ነገር የለም። ስትሳሳት አብሬ ተሳስቼ በተሳሳተ መንገድ መሄድ አልችልም። የተሳሳተችውን እንዳርማት ሕሊናዬ ስለሚፈቅድ የተሳሳተ መንገድ ላይ አብሬ መሄድ አልችልም ምናምን ብዬ በቃ ማለት በግሌ በጣም ተናደድኩኝ። እሷ ማን ስለሆነች ነው የማትተቸው፣ ይሄ ማን ስለሆነ ነው የሚተቸው አይነት ነገር አለ አይደለ? እሷ ደግሞ የምትፈልጊውን ሰው አትንኪብኝ፣ ሌላውን ግን እንደፈለግሽ እርገጪ አይነት ነገር ማለት ነው። እግዚአብሔር ይመስገን የስድብ እንትን የለብኝም፣ ግን በንግግር የሚፈቱ ብዙ አይነት ነገሮች አሉና በንግግር የማምን ሰው ነኝ እና በእውነት እውነትን ማንም ምንም ሊያደርገው ስለማይችል በእውነት የተመሰረተ ነገር ነው መናገርም ማስተላለፍ የምፈልገው። በቃ ዩቲዩብ ብዬ ከፍቻለሁኝ። ዩቲዩብ በከፈትኩት ላይ አላማዬን ማስተካከልና ማሳካት ብቻ ነው የምፈልገው እንጂ አንድ subscribe ተነሳ፣ አንድ subscribe ተደረገ እያልኩኝ ሊያስጨንቀኝ አይገባም እና ወደኋላ ሊጎትተኝ ወይንም ደግሞ ስትሳሳት እያየሁኝ ተሳስታለች ብዬ አብሬያት መሳሳትን አልፈልግም። የኔ ቆንጆ፣ ምናልባት ካየሽኝ ደጋግመሽ ተመልከችኝ፣ ስሚኝ ለማለት ፈልጋለሁኝ። እና ምን ልላችሁ ነው ዛሬ፣ እውነት ለመናገር የትልልቅ የሙያ የምንድን ነው የሚባለው የ art ባለሙያዎች፣ የትላልቅ የሙያው ዘርፍ ላይ ያሉ ሰዎች መታመማቸውን ሳንሰማ መሞታቸውን እየሰማን ነው። ብዙዎች ድንገት ሞቱ ሲባል እንሰማለን። ያው በእርግጥ ሞት ለማንም አይቀርም። ሁላችንም ተሸክመነው ነው የምንዞረው። መቼ እንደምንሞት፣ እንዴት እንደምንሞት፣ የት እንደምንሞት እንጂ ማናውቀው ሁላችንም ሟቾች ነን። ግን እንደነዚህ አይነት ትልልቅ የሕዝብ አገልጋይ የሆኑ ሰዎች ድንገት መቀጠፋቸውን ስንሰማ፣ መታመማቸው ሳይሰማ እንኳን እኛ ህዝቡ አይደለም ይቅርና በዙሪያቸው ያሉ የሙያ ሰዎች እንኳን መታመማቸውን ሳይሰሙ ሞቱ ሲባል ሲሰማ እውነት ልብ ይነካል። ባቡጂ የሚባለው በጣም ተናጋሪ ነው። ሴፉ ላይ ቀርቦ በጣም ብዙ ነገር ተናግሯል። እውነት ነው የሚናገረው። በቃ እውነትን የሚናገር ሰው በአሁን ጊዜ ወይ በሆነ ነገር ይገደላል ወይም ደግሞ በራሱ እንትን ይሞታል እና እውነት ተናጋሪ የማይበረክትባት ዘመን ላይ ነው ያለ ነው። የሞተውን ስንሰማ፣ ከተለያዩ ሰዎች ስንሰማ፣ ቤቱ የሚበላው አጥቶ ታሞ ከጎኑ ሰው ጠፍቶ ሲባል ልብ ያስደነግጣል። እውነት ለመናገር ማለት ይህን የሚያክል ማን ነው ፊልም የሰራ ሰው ወይም ደግሞ የሆነ ደራሲ የሆነ ሰው፣ የተለያየ ሙያ ለረዥም ዓመትን ያገለገለ ሰው፣ ይህ ሁሉ ፊልም ሰራ የተባለ ሰው በዙሪያው ማንም የለም የሚበላው አጥቶ ሲባል እውነት ለመናገር የሙያ ባለ የአርቱ ባለሙያዎች እንደው አሉ ከሚባሉ እንደው የለንም ኢትዮጵያ ውስጥ ማለት ቢሉ ይሻላቸዋል። ምክንያቱም ረዥም ዓመትን አብረው ያገለገሉትን ጓደኛቸውን፣ አብሮ የሰራቸውን የፊልም ባለሙያ ከጎናቸው ሲያጡ ለምን ጠፋ፣ የት ሄዶ ነው ብለው የማይጠያየቁ የማይቀራረቡ ከሆነ ነገም ያ ዛሬ ያንን ሰው ያልፈለገው ሰው ነገም እሱ እንደማይፈለግ ስለሚያውቅ በቃ ሰው መራቅ ቢችሉ ይሻላቸዋል። ምክንያቱም እያንዳንዱ ሰው ይታመማል። እያንዳንዱ ሰው ድንገት ተነስቶ ባለሀብት ይሆናል። እያንዳንዱ ሰው ድንገት ተነስቶ ከሀብት ማማ ወርዶ የኔ ቢጤ ይሆናል። ስለዚህ እያንዳንዳችን ዛሬ በህይወት እያሉ ካልተረዳዱ፣ ዛሬ በህይወት እያሉ ካልተፈላለጉ፣ በህይወት እያሉ የት ጠፋ ካልተባባሉ፣ አብሮ ሲኖር ማጨብጨብ፣ አብሮ ሲኖር መጠጣት፣ አብሮ ሲኖር መጨፈሩ ትርጉም የለውም። እውነት ለመናገር በጣም ብዙ በ art ውስጥ ያሉ ሰዎች በእንደነዚህ አይነት ህይወት ነው አረፉ ሲባል የምንሰማው፣ እርዳታም ሲወጡ የምንሰማው፣ እጅግ ልብ ይመታል። ምክንያቱም ብዙ የሙያ ዘርፎች በእንደዚህ አይነት ነገር ከዚህ በፊት ማን የምትባሏ ስትሞት እንደዚሁ በካንሰር ህመም ምናምን ነገር እርዳታ ድረስ ወጥታ፣ በእርግጥ ብዙ ብር እንደሌላቸው ይታወቃል። ብዙ ብር ያላቸውም ደግሞ በምን ላይ ብራቸው እንደሚያውሉት እናውቀዋለን። በተለይ በሴቶቹ ዙሪያ ላይ ማለት ነው። እና የእረኛ ተከታታይ ድራማ ላይም የነበረው በጣም የምንወደው የገጠር ሰው ሆኖ ሲሰራ የነበረው የእሱ ሞት ደግሞ በጣም የሚያሳዝን፣ ማለት በቃ ታመሙን ሳንሰማ ሞታቸውን ስንሰማ እንዴት ልብ ያማል። እውነት ለመናገር በጣም ያሳዝናል። በምንም ይሁኑ በምንም አሟሟታቸው ታመው ነበረ። እንደ እርዳታ እንኳን የሚያስፈልጋቸው ከሆነ እርዳታ ወጥተው ብንሰማ መታመማቸውን እንኳን ምን ያህል እንትን ነው፣ ለሰው እረፍት ነው። ገባሽ ገባችሁ? ታሞ ሳይሰማ፣ ማንም ሄዶ ሳያየው፣ ማንም ሄዶ ሳይጠይቀው፣ ትላንት አብረው በብዙ ሰዎች ተከቦ የነበረ ሰው ዛሬ ብቻውን ሆኖ በቤት ውስጥ ደርቆ ሲገኝ ምናምን ያሳፍራል። እውነት ለመናገር በጣም ያሳምማል። እና እግዚአብሔር እንግዲህ የ art ባለሙያ ውስጥ ያሉትን ሰዎች፣ የፊልም ባለሙያ ውስጥ ያሉትን ሰዎች እግዚአብሔር እንደው እንትን ብሎ አንድ ቢያደርጋቸው፣ ተፈላልገው ሲኖራቸው ብቻ ሳይሆን ማጨብጨብ፣ በቃ ሲያጡ መፈላለግ ግድ አለባቸው። ፊልም ላይ ለመስራት ብቻ ሳይሆን በቃ ምን ላይ ደረስክ፣ ምን ላይ ነክ ያለከው፣ እኔ እዚህ ጋር ደርሻለሁ፣ አንተ ምን ላይ ነክ። በቃ ውጪ ለመውጣት ብቻ አይደለም እኮ ስራ የሚሰራው፣ ፊልም የሚሰራው። ሀገር ውስጥም እኮ ቁጭ ብሎ ካልተፈላለጉ ትርጉም የለውም። ውጪ ሲወጣ በቃ የራሱ ጉዳይ የራሴ መስመር ነው የሚይዘው ብለህ ስትል ውጭም ላይ ሆነ የሚገጥምህን አታውቅም። የውጭውን ዓለም ብዙዎች ስለምንሰማ ስለምናውቅ ማለት ነው። ብዙዎቹን ምን ላይ እንዳሉ፣ እንዴት እንደሆኑ፣ even ወጥቶ ጎዳና ላይ ወጥቶ እስከ መለመን ድረስ የደረሱ ሁላ ብዙ ትላንት የምናውቃቸው ሰዎች አሉ። እና በዚህ ፊልም ሙያ ውስጥ ያሉ ሰዎች በቃ ተሰባስበው የራሳቸው የሆነ እንትን ቢፈጥሩ፣ የራሳቸው የሆነ በቃ እኔ እበልጣለሁ፣ እኔ ነኝ ትልቅ፣ እኔ ነኝ እንደዚህ ማድረገው፣ እርስ በርስ ከመነጋገርና እርስ በርስ ማለት መናናቅ አለባቸው ይመስለኛል። እርስ በርስ ማለት ነው። አንዱ የበላይ አንዱን የበታች ማድረግ ይፈልጋል። በእንደነዚያ ውስጥ ስላሉ ነው የማይፈላለጉት የማይጠያየቁት እንጂ ዛሬ ጥቁር ለብሶ ወጥቶ እየየ ማለት፣ ደረት መድቃት፣ ማልቀስ፣ ለቅሶ መድረስ ትላንት የት እንደነበረ ሳታውቁት ትርጉም የለውም። እና ለቤተሰቦቻችሁን መጽናናትን ይስጥልን፣ ነፍሳችሁን በአጸደ ገነት ያኑርልን። ሌላ ምንም የምንለው ነገር የለንም ማለት ነው። እግዚአብሔር አምላክ ለሀገራችንም ሰላም ያምጣልን። ዛሬ አንድ የሆነች ሄሉን አይቻት ነበር እና በነገራችን ላይ የሄሉ ሕይወት በጣም ያሳዝነኛል። እግዚአብሔር አምላክ ናቲን ካለበት ቦታ ላይ ወደ ኢትዮጵያ አስቀርቦ የእሷ ሕይወት ጥቅልል ብሎ በትዳር ውስጥ ካልተቋጨ በስተቀረ ለድራማ ይሁን ልቧን ለመገመት ይሁን የምር አፍቅረዋት በህይወቷ ለመጫወት ይሁን ግራ እስከሚገባን ድረስ ብዙዎች አፈቅርሻለሁ እያሉ፣ prank ሳይሆን አፈቅርሻለሁ እያሉ ከዚህ በፊት ምን ላይ እንደደረሰች እናውቃለን። ያውም የአፍቃሪ ጥያቄያቸው የሆነ የሚደብር አይነት የፍቅር ጥያቄ ነው የሚያቀርቡት። ታካብጃለሽ እንዴ? የኔማ ካልሆንሽ አሳይሻለሁኝ፣ እግር በእግር ተከታትዬ እንዲህ ነው ማረግሽ፣ እንዲህ ነው ምሰራሽ አይነት ነገር። ትላንት በጣም best ጓደኞቿ የነበሩት በዙሪያዋ ናቲ በነበረበት ሰዓት ላይ አይዞሽ ብለው prank አብረዋት ሲሰሩ የነበሩ ዛሬ የናቲን መራቅ አይተው፣ የሰው ልጅ ፍቅር ካለ እኮ በየትኛውም ዓለም ላይ ሁን መገናኘትህ አይቀርም። በጣም በአሁን ሰዓት ላይ ቴክኖሎጂ እንደ ልብ ነው ያለው። ስልክ እንደፈለጉ በቪዲዮ በፈለጉት ነገር በፈለጉበት ሰዓት ላይ ኢንተርኔት መገናኘትና ማውራት ብዙ ነገር መለዋወጥ ይችላሉ። በአካል በስጋ ባይነካኩ፣ በስጋ ባይገናኙ በስልክ ብዙ ነገር ማውራትና ብዙ ነገር መፈጸም ይችላሉ። ጊዜው ማለት በህይወታቸው ላይ ምን ማድረግ እንዳለባቸው፣ ምን መስራት እንዳለባቸው ብዙዎቹን እየሰማን እያየን ነው ያለ ነው። እና ለምንድን ነው በህይወቷ ላይ እንደዚህ አይነት ድራማ የሚመስል አፍቃሪዎቿ ልቧን እየፈተኑ፣ ልቧን እየገመቱ፣ የማይሆን hard እየጫሩባት፣ የማይሆን ሀሳብ እንድታስብ የሚያደርጓት፣ የእሷን መሳቅ፣ የእሷ careless መሆን፣ የእሷ ከዛም ከዛም ጋር ጓደኛ ሆና ለምንም ነገር ቦታ አለመስጠት ነው። እንደዚህ የተለያየ አይነት የፍቅር ጥያቄ፣ የዱላ ቀረሽ የፍቅር ጥያቄ እያቀረቡላት፣ በዛ ላይ ጨጓራ በሽተኛ ነች። ምን እንደምትሆን፣ ምን እንዴት እንደምትሆን ይታወቃል። ያው አንድ ሰው በህይወቱ ላይ የማይሆን ነገር ሲፈጠርበት ብስጭት ይኖራል። የሆነ ማለት ንዴት፣ ምግብ ላለመብላት ትችላለች፣ እንቅልፍ ላለመተኛት ይቻላል። ብዙ አይነት ነገሮች አሉ። ለምንድን ነው በህይወቷ ላይ የሚጫወቱባት? ለምንድን ነው እሱ ልቧን እንደዚህ የሚከፋፍሉት፣ ልቧን ለመበታተን የመጡት? ናቲ በዙሪያዋ በአቅራቢያዋ ባይኖር ራቀ ተብሎ በቃ እሱ የለም፣ ይሄን አጋጣሚ ተጠቅመን የግድ የኛ እናድርግሽ ወይስ በሚዲያ ታዋቂ ስለሆነች ነው ወይንስ ምንድን ነው? እሷ ላይ የተለየ እንትን focus አድርገው በዙሪያዋ ያሉ ሰዎች እንደዚህ አይነት አንዴ በ guard አንዴ በቤተሰቦቿ ድረስ እየሄደ፣ እስካሁን እኔ ካየሁኝ ጊዜ ጀምሮ በጣም ብዙ ልጆች ድራማ እየሰሩባት ነው። በነገራችን ላይ ድራማ እየሰሩባት ነው፣ ልቧ ውስጥ ማለት ነው። እሱም መቼም እዛ ቁጭ ብሎ ፈትኝልኝ የሚላት አይመስለኝም፣ የሚላቸው አይመስለኝም። ምክንያቱም እንደዚህ ቢላቸው በ hard አይደለም የሚመጡት። በቃ የመጨረሻ መቋጫው ላይ ራሱ አንቺማ የኔ ካልሆንሽ አይነት ነገር፣ ድንጋይ እየረገጠ፣ መሬት እየደበደበ ምናምን፣ ቦክስ እንደዚህ ራሱን እንደዚህ እያደረገ፣ guard እንደዚህ ብር እያሳየ እንደዚህ እኔ አታውቂኝም ባለ ምንድን ነኝ። ማንም ሁን ማንም የሰው ልጅ የተፈቀደው ለአንድ ነው። ለምንድን ነው በህይወቷ ላይ እንደዚህ ህይወቷን እየገቡ ምስቅልቅልቅል ሊያደርጓት የሚፈልጉት? ማነው ናቲ ይሆን የሚያስፈትናት ወይንስ ጓደኞቿ ይሆኑ ሊፈትኗት የሚፈልጉት ወይስ እሷን ልቧን የሆነ ምስቅልቅሉን ለማውጣት ነው? ከናቲ በፊት የነበራት ህይወት ነበር። ማንኛውም ከአንድ ሰው በፊት የነበረ ህይወት የራሱ የሆነ ህይወት ይኖረዋል። የዛ ህይወት ሲቋጭ ደግሞ ሌላ ህይወት ይቀጥላል እና ሌላ ህይወት ደግሞ በህይወቷ ሰው ይኖራል። ከዛ ጋራ ደግሞ ረዥም ጊዜ ልትቆይና የትዳር ዓለም ውስጥ ልትገባ፣ ልጆች ልትወልድ ትችላለች። ካልሆነምም ደግሞ እግዚአብሔር ካልፈቀደ ደግሞ ትለያይና ደግሞ አሁንም ሌላ ህይወት ይቀጥላል። ሰው ሲለያይ ነው እንጂ ሌላ ህይወት ጋር ሊሄድ የሚችለው። አብሮ ፍቅረኛ እንዳለው፣ የራሱ የሆነ ህይወት፣ ጓደኛ፣ ዋጋ የከፈለለት ሰው እያለ በዙሪያው ላይ ለምን እሷን ለመፈተን ይፈልጋሉ? ለምን ልቧን ለመገመት፣ ማንነቷን ለማወቅ ለምን ይጥራሉ? ለምን እንደዚህ ለእሷ በጣም ረዥም ጉዞ ይጓዛሉ? የክፋት ጉዞ ነው ይሄ እኔ የምለው ማለት ነው። እና እውነት ለመናገር በጣም ነው ያዘንኩትኝ ትላንትና በተለይ ያየሁት ማለት ነው። በዚህ አጋጣሚ እንትናን በእርግጥ በ comment ላይ ነው ያስቀመጥኩትኝ። የእሷ ደስታ በጣም ነው ደስ ያለኝ። በጣም ነው የምወዳት የመክሊትና ሰላም፣ በጣም ነው ጓደኝነታቸውን የምወደው የነበረው እና ሰላም በዚህ አጋጣሚ እውነት ለመናገር በጣም ነው የምወዳቸው። ስርዓታቸው በጣም ስርዓት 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 ያላቸው ልጅ መክሊትና ሰላም ማለት ነው። በጓደኝነትም በሚሰሩትም prank በእርስ በርስ ያላቸው መከባበር እና ሰብለ ሰላም የትዳር አጋር አግኝታ ትዳር ውስጥ ገብታለች። መክሊትና ሄሉ ደግሞ እንትን ብለዋል። መክሊትም የራሷ የሆነ ህይወት አላት፣ ሄሉም የራሷ የሆነ ህይወት አላት። ሁለቱም እያንዳንዱ የየራሱ የሆነ ህይወት አለው። እያንዳንዱ የየራሱ የሆነ background አለው። ያንን ህይወቱን ግን ለመበታተን የሚመጣ በጓደኛ መልእክት ሊሆን ይችል ይሆናል፣ በሴት እልህ በመያያዝም ሊሆን ይችላል። አንተ እሷንማ ያንተ ካላረክ አንተ እንደዚህ አይነት ነገር የሚባባሉ ጓደኛሞች አሉ በአሁኑ ሰዓት ላይ። Even ሴት ሆና ለሴቷ ጓደኛዋ ጉድጓድ የምትቆፍር ሴት አለች። ሂድና አንተንማ እሷ አንተማ እሷ እንዲህ ካላደረካት እንዲህ አይደለም ወንድ አይደለም ምናምን። ይሄ ዛሬ ሰው ላይ የምናደርገው ነገር ነገ ለእኛ እንደሚመጣብን ምንም አይነት ዋስትና የለንም። በሴትም በኩል ከሆነ የሚላክባት እንደዚህ አይነት ማስፈራሪያ ደረጃ ድረስ የሚደርስ ፍቅር ማለት ነው። ዛሬ እሷን በ hard አስፈራርታችኋት ፍቅርን እሺ ብትላችሁ እውነት አብራችኋት ልትኖሩ ነው?
ትዳርንና ፍቅርን እኮ በማስፈራራት ወይም ደግሞ በእልህ አይደለም የሚገባበት። በቃ በመዋደድ፣ በመላመድ፣ የእውነት ፍቅር በመሰጣጣጠት ነው እንጂ አንተ በኃይል መተክ፣ በ hard መተክ የኔማ ካልሆንሽ ካልካት እሱ ባጠገብሽ የለም። ይሄን አጋጣሚ ተጠቅማ አንተ መተህ የእሷን ህይወት ወስደህ ለአንተ ህይወት ካደረግከው እውነት እንደው እሺ ብትል እንኳን በእንደዚህ አይነት ጥያቄ ነው እሺ ብላ ካብርሃት ልትኖር የምትችለው? የኔ ካልሆንሽ ብለህ ግዴታ ግዴታ ግግም አይነት ጥያቄ ማለት ነው። እና እባካችሁ ልብ ግዙ። ሴቶችም ወንድ ልጅን ስታፈቅሩ አንተ የኔ ካልሆንክማ ምናምን ብላ በቀደም ቪዲዮ ሰርቼባችኋለሁ። የሆነች ሙስሊም ልጅ አንዱን አፍቅራ ታካብዳለህ እንዴ፣ ሴት እኮ ነኝ፣ ሚዲያ ላይ መጥቼ ስለጠየቅኩ ነው እንዴ እንዲህ ብለሽ እውነት እሱ እሺ ሊልሽ ትፈልጊያለሽ? ጥያቄ እንኳን አጠያየቅ ስርዓት የላችሁም። ስታፈቅሩም ሆነ አፈቅርሃለሁ ብላችሁ ሄዳችሁ ስትጠይቁም ሆነ ስትጠየቁ የአመላለስ ስርዓት የሚባል ነገር አለ። አፈቅርሃለሁ ብለሽ ሄደሽ ስትጠይቂው እኮ በ hard አይደለም እንዴ። ወንድ ስለሆነ መስሎኝ አፍቅረሽው ሴት ስለሆንሽ ሄደሽ አፈቅርሃለሁኝ ብለሽ ሚዲያ ላይ መሆኑን እያወቅሽ ሚዲያ ላይ ፍቅር ጥያቄ ያቀረብሽለት፣ የፍቅር ጥያቄ ያቅርበሽለት በ hard እንዲመልስልሽ ነው እንዴ? በ hard የምትጠይቂው በ hard እንድትመልስልህ ነው እንዴ? የኔ ካልሆንሽማ ምናምን አይነት ነገር ብለህ በለቅሶ ነው እንዴ? እስቲ ከባድ ነው የምናያቸው ነገሮች። እና ለማንኛውም ግን እውነት ለመናገር አንዳንድ ብዙ fun የሚያደርጉ ሚዲያዎች አሉ፣ ልብ የሚሰብሩ ሚዲያዎች አሉ። ለሁሉም ግን እግዚአብሔር ልብ ይስጥ ማለት ነው የምፈልገው። እና በዚህ አጋጣሚ ምንድን ነው እንትኑን ደቂቃውን እያየውኝ ነው እና light ኡ እንትን ስለሆነ በደንብ አልታየኝም። እና ምን ለማለት ፈልጌ ነው፣ ሄሉን የምታፈቅሩ የምር ሄሉን ልቧን ለመፈተን ከሆነ በጣም ተሳስታችኋል። የራሷ የሆነ የህይወት ጓደኛ አላት። ከጓደኛዋ ጋር እንዳልተለያየች፣ ከጓደኛዋ ጋር አብራ እንዳለች፣ ከጓደኛዋ ጋር daily እንደምታወራ ያለውን ነገር በአጠቃላይ የእሷ ቤተሰቦች የእሱ ቤተሰቦች እንዲያውቁ በደንብ ተናግራለች። ማንም በሁለቱ መሀል ላይ ምንም አይነት ጸብ እንደሌለ፣ ለስራ ከሀገር እንደራቀ፣ ለስራ ከሀገር እንደወጣ፣ ግን በፍቅር እንዳሉ ተናግራለች። ለምንድን ነው ህይወቷን ለመበጥበጥ እና እሷን ያልሆነ ነገር እንድትሆን የምታደርጉት? በእርግጥ እሷም አንዳንዴ የምትሰራቸው prank ኦች የሚያናድዱ prank ኦችምም ይኖራሉ። አንዳንዴ የምንን በቃ አወቅን አወቅን ብለን የምንሰራውን ነገር ካላወቅን በኋላ ምን እንደሚያመጣብን አናውቅም። እናትየው ደግሞ የምር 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 በጣም በጣም አድናቂ የሆንኩኝ ሴት ነኝ ለእናትየው ማለት ነው። እናት ስትሆኑ እንደዚህ ነው በቃ ልጄ ናት ለልጄ ምናምን የለም በቃ reality ውን ተናግሮ ነው። መምህርም ናቸው ደግሞ ሲናገሩ እንደሰማ ነው የመምህርነት ለህዝብ ለወጣቱ ለትውልዱ ምን ማስተላለፍ እንዳለባቸው በደንብ የሚያውቁ እናት ናቸው። እና ከእናትሽ ትምህርት ውሰጂ ማለት ፈልጋለሁ። አንዳንዴ የምታደርጊያቸው ነገሮች የጥፋት ሳይመስሉሽ ይቀሩና አስተምራለሁኝ ብለሽ ግን ወደ ጥፋት የሚወስድሽ ነገሮች አሉና እንደዛ ማለት ትፈልጋለሁኝ ለሄሉ ማለት ነው። እና እስቲ እንግዲህ ዛሬ ደግሞ አንድ የሆነ ቪዲዮ ይለቀቃል። እስቲ በጉጉት እየጠበኩኝ ነው። በነገራችን ላይ ሰዎችን እልህ የምናስገባ ሰዎች ብንረጋጋ ይሻለናል። ማንም በማንም ህይወት ሊፈርድ አይችልም። ማንም በማንም ህይወት የማንንም ህይወት መስመር ሊያስይዝ አይችልም። በእልህ እኔ ማንንም ላፈቅር ወይንም ማንንም ሊይዝ አልችልም። ያለ ፍላጎቴ ያለ ራሴ ካልፈቀድኩኝ በስተቀረ የግድ commentator ኦችን አይቼ ፍላጎት ሳይኖረኝ የግድ ያንቺ ልሁን ወይ የኔ ሁኚ ማለት አልችልም። በቃ ፍላጎት የሚባል ነገር አለ። የሰው ልጅ ፍላጎት ሲኖረው ነው ማንንም ሆነ ማንንም የራሱ ሊያደርግ የሚችለው። የእኔ ፍላጎትም ብቻ አይደለም፣ የዛ ሰው ፍላጎት ከምር ይፈልገኛሉ ብላችሁ ነው አስባችሁ እንጂ አብራችሁ ፊልም prank ስለተዳረጋችሁ፣ አብራችሁ ስለሄዳችሁ ስለመጣችሁ፣ አብራችሁ ጓደኛ ስለሆናችሁ አንድ ቀን አንድ ወንድና አንድ ሴት ከታዩ ተጣመሩ፣ እንደዚህ ሁኑ፣ እንደዚህ ሁኑ፣ እንደዚህ ሁኑ የሚባሉ commentator ኦች ብዙ ጊዜ ሰዎችን እያምታቱ ነው። እና እናንተም ደግሞ በ comment ከዚህ በፊትም ሰርቻለሁ። በ comment እያያችሁ ተጣመሩ ብለውናል፣ እንጣመር ብላችሁ የማይሆን ጓደኝነታችሁን ባትራራቁ የሚል መልእክት አለኝ። ለማንኛውም ለዛሬ እዚህ ላይ ያበቃለሁኝ። ነገ በተመሳሳይ ሰዓት እስከምንገናኝ ወዳችኋለሁኝ። ሰላም ሁኑልኝ።